ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬ የምንሰራው ውህድ ብዙዎቻችን የምንፈልገውና እየተቸገርንበት ነው ብዬ አስባለሁ። እንግዲህ ዛሬ የምንሰራው ብዙዎቻችን ያለ እድሜ የሚመጣ ሽበትን እንዴት መከላከል እንችላለን ወይም እንዴት ማስታገስ እንችላለን የሚለውን ውህድ ይዤላችሁ መጥቻለሁ። እንግዲህ ትወዱታላችሁ ብዬ አስባለሁ። ቪዲዮውን ግን እስከ መጨረሻው እዩት። እስከ መጨረሻው ስታዩት ነው አሰራሩንም የሚገባችሁ። እዚህ ጋር ተልባ አለ። ተልባ 2 የሾርባ ማንኪያ ጨምሬያለሁ። ከዛ በኋላ እንደዚህ ከጨመርኩ በኋላ ውሃ ነው የሚጨምረው። ውሃ ጨምሬ እሳት ላይ አንተከትከዋለሁ ማለት ነው። ቪዲዮውን እስከ መጨረሻው እዩት። ከተልባ በኋላ የተለያዩ ውህዶች ስለምንጨምርበት ይሄ ተልባ ነው እንዴ ሽበት የሚያጠፋው እንዳትሉ እና እስከ መጨረሻው ቪዲዮውን ማየት አለባችሁ። ከዛ እንደዚህ ካደረግን በኋላ እናንተከትከዋለን ያው ተልባችን እስከሚወፍርልን ድረስ። ከዛ በኋላ እዚህ ጋር እንደምታዩት ምንድነው መሰላችሁ ቡና፣ ንጹህ ቡና፣ ያው ለፀጉራችን ሲሆን ንጹህ ቡና ምንም የሌለበት ነው መሆን ያለበት። ያው በአብዛኛው ንጹህ ቡና ነው የሚመጣው፣ ግን አንዳንዶች ቅመማ ቅመም ስለሚጨምሩበት ነው። እና ቤተሰቦች ከዛ 2 የሻይ ማንኪያ የሚሆን ከተልባው ጋር አብሬ እጨምረዋለሁ ማለት ነው። ከዛ ከጨመርኩ በኋላ ለ2 ደቂቃ የሚሆን አብሬ አንተከትከዋለሁ። እና እንደዚህ ካንተከተኩ በኋላ አወርድና ትንሽ በረድ ሲልልኝ አጠለዋለሁ ማለት ነው። በንጹህ ጨርቅ፣ ጥቅጥቅ ባለ ጨርቅ፣ ምክንያቱም ስናጠል ቡናው አንዳንዴ ሸርከት ያለ ነገር አለው አይደለም? ማለት ድቅቅ ያለ ነው ማለት አይቻልም፣ ግን ፀጉራችን ላይ ከገባ በጣም ስለሚያስቸግረን ጥቅጥቅ ባለ ጨርቅ ነው ማጥለል ያለብን። ከዛ እንደዚህ አድርጌ አጠለዋለሁ። እንደዚህ አድርጌ ካጠለልኩ በኋላ አያችሁት ከለሩ እንዴት እንደሚያምር። ይሄንን ከቻላችሁ በሳምንት ካልቻላችሁ ደግሞ በ2 ሳምንት አንዴ ተጠቀሙና የፀጉራችሁን ከለሩን ታዩታላችሁ። ቀለም ከመቀባት ማለት ቀለም ከመቀባት ይሄ የተሻለ ይሆናል ብዬ አስባለሁኝ። ብዙዎቻችን ሽበት ለማጥፋት ቀለም እንቀባለን፣ ግን ቀለም ያበሳል እንጂ ምንም አያጠፋምም። በቃ ለፀጉራችን ሲጀመር ቀለም መጥፎ ነውና እና እንደዚህ ካጠለልኩ በኋላ ቤተሰቦች ምን አደርጋለሁ መሰላችሁ? እዚህ ጋር በጣም ይቅርታ እላችኋለሁ። ቪዲዮ ካሜራው እየቀረጸ መስሎኝ አልቀረጸልኝም። እዚህ ጋር ይሄ ምንድነው የጨመርኩት መሰላችሁ? ሄና ነው የጨመርኩት። ሄና፣ ንጹህ ሄና እኔ ህንዶች ሱቅ ነው የገዛሁት በጣም በውድ ዋጋ። እና ሄናውን ከአዘጋጀሁት ውህድ ጋር ከተልባውና ከቡናው ጋር ሄናውን አንድ ላይ ነው ጨምሬ የፈጨሁት ማለት ነው። እንደዚህ ከፈጨው በኋላ ሎሚ ለሚያሳክካችሁ እንዲሁም ፎረፎር ላለባችሁ እንደዚህ ትንሽዬ ግማሽ ሎሚ ጁሱን ትጨምራላችሁ ማለት ነው። እና እንደዚህ አድርጋችሁ ትፈጩትና በቃ እንደዚህ ይሆናል ማለት ነው። በጣም ቆንጆ ነው። ፀጉር ያፋፋል። እውነት ነው የምላችሁ፣ ተጠቀሙት። በጣም ይቅርታ ግን ካሜራው አልቀረጸልኝም፣ ይሄንን አላሳየኋችሁም። እና ቤተሰቦች አሁን እንደዚህ ካደረግን በኋላ ፀጉራችንን እንቀባለን ማለት ነው። እኔ ፀጉሬ በጣም ጥቁር ነበረ፣ በጣም ሲበዛ ጥቁር ነበር። ግን ይሄንን ከተጠቀምኩ አሁን ለሶስተኛ ጊዜ ነው እየተጠቀምኩት ያለው። ግን ፀጉሬ እንደምታዩት ጥቁርነቱ እንዳለ ሆኖ ግን የሆነ እስኪ እናንተም ፍረዱት።
ከለሩ ተቀይሯል አይደል? እና እንደዚህ እያደረጋችሁ ተጠቀሙትና ሽበታችሁን ያስታግስላችኋል። ሽበቱ ነጩን ወደ እንዴት ነው ወደ ቡኒ color ይቀይርላችኋል ማለት ነው። ያው ያጠፋል ሙሉ ለሙሉ ልላችሁ አልችልም፣ ግን ቀለም ከመቀባት ይህንን እየደጋገማችሁ ብትቀቡት ከቀለም ይልቅ ይሄ የተሻለ ይሆናል ማለት ነው። እና በዛ ላይ ለፀጉራችንም ለእድገቱም ቆንጆ ነው። ተልባ ቡናም ለፀጉር አሪፍ ነው እና የፀጉራችሁን ዛላ ከለሩ የሽበቱን color ኡን እንዲቀይረው ያደርገዋል። እንደገና ደግሞ ለፀጉራችን ለዛላውም ቡናውም ተልባውም ፀጉራችን አብረቅራቂና ወዛማ እንዲሆን ያደርገዋል ማለት ነው። እና ቀለም ከመቀባት እንደዚህ እያደረግን ብንጠቀምና ያው ሽበት አንዳንዴ በዘር ይመጣል፣ አንዳንዴ ደግሞ እንዴት ነው አንዳንዴ በእድሜ ይመጣል፣ አንዳንዴ በዘር ይመጣል፣ አንዳንዴ ደግሞ በብስጭት በንዴት በሀሳብም ይመጣል ይባላል። እኔ ይገርማችኋል ማርያምን ነው የምላችሁ፣ እዚህ ፊት ለፊት ያለውን ሽበት ወጣብኝና በጎን አንድ ሁለት ምናምን ወጣብኝና እሱ እንዳለ ንቅል አደረግኩት። ስነቅለው እንዳለ ፀጉሬ ሁሉ ሽበት ነው የሆነው። በቃ በጣም ነው የገረመኝ፣ በጣም ነው የተናደድኩት እና በጣም ነው የሚያስጠላው። ደግሞ ሽበት አልወድም አልወድም፣ ስለማልወድ ነው መሰል ስለወጥቶብኛል። በዛ ላይ ደግሞ ነቀልኩት እና በዛ አሁን እንደዚህ እያደረግኩ እየተጠቀምኩ ነው እላችኋለሁ። ያው ቀለም ከመቀባት እንደዚህ እያደረጋችሁ ብንቀባ ብንጠቀም ያስታግስልናል ሽበታችንን ማለት ነው። ያው ሽበት ያለበት ሰው ሀብታም ነው ነው የሚባለው። ቶሎ ሽበት የሚወጣበት ሰው ሀብታም ነው ይባላል፣ በገጠር አባባል ማለት ነው። እና እውነት ቁም ነገር ስነግራችሁ ግን ሽበቱን ያስታግስላችኋል። የኔን ፀጉሬ እንግዲህ በፊት ታውቁታላችሁ፣ ግን እንደዚህ ደጋግሜ ስቀባው የፀጉሬ color ራሱ ወደ ቡኒ እየተቀየረ ነው ያለው። እና ቀለም ፀጉር ይጎዳል። ቀለም አትቀቡ። እንደዚህ ያደረጋችሁ አንደኛ ለፀጉራችን ውህዱ ለፀጉራችንም ፀጉራችን ያፋፋልናል፣ ፀጉራችን ያሳድግልናል። ሁለተኛ ደግሞ እንደዚህ ሽበታችንን ያፈዝልናል ማለት ነው። እና ቤተሰቦች እንደዚህ እያደረጋችሁ ተጠቀሙላችኋለሁ። ቆንጆ ነው። ተልባ እንግዲህ ለፀጉራችን በጣም አሪፍ ነው። ደስ ሲል ራሱ ስትቀቡት ቅዝቅዝ ሲያደርግ ደስ ይላል። እና እንደዚህ እያደረጋችሁ ተቀቡ። ሂና ከሌላችሁ ደግሞ የተልባውን ውህድና የቡናውን ዱቄቱን አንድ ላይ አንተክትካችሁ አጥልላችሁ መጠቀም ትችላላችሁ። እሱም በጣም ቆንጆ ነው። እንደዚህ ያደርጋችሁ ተጠቀሙላችኋለሁ ቤተሰቦችን። ያው ቪዲዮውን እስከ መጨረሻው እዩት ብያችኋለሁ። ትወዱታላችሁ ብዬ አስባለሁ። ሀሳብ አስተያየት ደግሞ ካላችሁ comment ላይ አስቀምጡልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ፣ subscribe አድርጉ። ቤተሰብ የሆናችሁ like፣ share አድርጉ። እንግዲህ የዛሬው ቪዲዮአችን ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየት ካላችሁ ጻፉልኝ፣ ሀሳባችሁን እቀበላለሁ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ አመሰግናለሁ።